ሰላም ጤና ይስጥልን። የተወደዳችሁ የቤተ ቃና ቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ክፍል የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምን ሰንብታችኋል? ቤተ ቃና ቲዩብን subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ የሚለቀቁ ቪዲዮዎች በቀጥታ እንዲደርሶት። ይህ ቅኝት የተሰኘው መርሃ ግብራችን ነው። እስከ ፍጻሜ አብራችሁን ቆዩ። Holy Cross Monastery ኢየሩሳሌም። የመስቀሉ ገዳም በኢየሩሳሌም ናዮት ሰፈር አቅራቢያ የሚገኝ የምስራቅ ኦርቶዶክስ ገዳም ነው። በመስቀል ሸለቆ ውስጥ ከኢየሩሳሌም ከእስራኤል ሙዚየም እና ከክኔሴት በታች ይገኛል። የመስቀሉ ገዳም በአረበኛ ዲያር አልሳሊቭ፣ በዕብራይስጥ ምንዛር ሐምጽላቫ በኢየሩሳሌም ምስራቅ ኦርቶዶክስ ሰፈር የሚገኝ ገዳም ነው። በዙሪያው ያሉት ኮረብታዎችና ደኖች ገዳሙን ካለም መዘናጋትና ፈተናዎች መገለልን እንዲሁም የእግዚአብሔርን የፍጥረት ውበት በየቀኑ ማሳሰቢያ ይሰጣሉ። እነዚህ ሁለት የአካላችን ገጽታዎች ወደ ጸሎት ያመሩናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢየሩሳሌምና አካባቢው አገልጋይ የሆኑት መነኮስ ቆሞስ አባ ሐረገወይን በርሄ ስለ መስቀሉ ገዳም ታሪካዊ ሁነቶችን በኢየሩሳሌምና አካባቢው ለሚኖሩ ምዕመናን እንዲሁም ለውጭ ቱሪስቶች የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል የተቆረጠበት ቦታ ማለትም የምስራቅ ኦርቶዶክስ አብያተ ክርስቲያናት በታሪካዊ ይዘቱ ከቀራኒው ጎልጎታ የማይተናነስ ታሪክ ያለው የመስቀሉ ገዳም Holy Cross Monastery ሐሲሶን ተቆርጦ ጎልጎታ ይተከላል። ዕፀ መስቀሉ ከሰባት እጽዋት እንደተዘጋጀ በ13ቱ ሕማማተ መስቀል እንደተገለጸ ይታወቃል። አንዱና ዋነኛው ዕፅ ዕፀ ሐረገ ወይን ነው። ከገነት እንዴት መጣ ለሚለው ሰፊ ታሪክ ያለው ነው። እስክንድር የተባለ ንጉሥ ፈላስፋ ነበር። ገነትን ማየት ይፈልግ እንደነበር ገነት አዳም ከወጣበት ጀምሮ ለ5500 ዓመት ተዘግታ ትኖር ነበር። እስክንድር በፍልስፍናው በጥበቡ ሊገባባት አንድ ነገር አሰበ።
ይልና ከሐሲሶን ከሚባል ቦታ ተቆርጦ ጎልጎታ ይተከላል ይላል። እንግዲህ ዕፀ መስቀሉ ከሰባት እጽዋቶች እንደተዘጋጀ 13ቱ ሕማማተ መስቀል በሚል መጽሐፍ የተጻፈ ወይም በዚህ በ13ቱ ሕማማተ መስቀል ትምህርት ላይ ይታወቃል። አንዱና ዋነኛው መካከለኛው ትልቁ እጽ ዕፀ ሐረገ ወይን ነው የሚባለው። እሱም ከገነት የመጣ ነው። ከገነት እንዴት መጣ የሚለው ሰፊ ታሪክ ነው ያለው። ቢሆንም ግን እስክንድር የተባለ ንጉሥ ፈላስፋ ነበረ ይላል። ገነትን ማየት ይፈልግ ነበረ። ገነት አዳም ከወጣበት ጊዜ ጀምሮ ለ5500 ዘመን ተዘግታ ትኖር ነበረ እና ይችን ገነት እስክንድር በፍልስፍና ወይም ደግሞ በጥበቡ ሊገባባት ፈልጎ አንድ ነገር አሰበ ይላል።
ፈረስና በቅሎ አዳቅሎ ከመወለዱ በፊት ፈረሱ ጋር ስጋ ሰክቶ በጦር ላይ ወደ ላይ ሲያደርገው አሞራው ያችን ስጋ ለመብላት ወደ ታች መጣ። በዚህም ሰዓት ፈረሷን ክንፍ ያለው ፈረስ ጸነሰችና ወለደች። አሁንም ይህንን ፈረስ በአሞራነቱ ስጋ ይበላል፣ በፈረስነቱም ሳር ይበላል። ይህንንም እግዚአብሔር ያደርጋል ነው የምንለው። እርሱም ተፈላስፎ ይህን አደረገ። ልክ ያዕቆብ የላባን በጎች ሲጠብቅ ከበጎች ስጠኝ ሲለው ከበጎቹ ልዩ ምልክት ያለው ሸመልመልማ ወይም ዥንጉርጉር ከተወለደ አንተ ውሰድ ብሎ ለያዕቆብ ቃል ገባለት። ለማመሳከር ሲልም ነው። በዚህ ጊዜ ያዕቆብ ሽመል ቆርጦ በልጥ ይጠመጥመዋል። ከዛም በእሳት ይለበልበዋል። የተለበለበው ጥቁር ሲሆን በልጥ የተሸፈነው ደግሞ ነጭ ይሆናል። ሸመልመልማ የሆነውን ብትር እያሳየ በጎቹን ያስጠቃቸው ነበር። በጎቹ በአጠቃላይ ዥንጉርጉር በግ ወለዱ ይላል መጽሐፍ ቅዱስ። ከዚህ በኋላ ያዕቆብ ሀብታም ሆነ። የፈረሱ አወላለድ ልክ እንደዚሁ ነበር። ንጉሱ እስክንድር ስጋን በጦር ጫፍ ሰክቶ ሲያሳየው ስጋዋን ለመብላት እንዲህ እያለ ገነት ደረሰ።
ያው ምንድን ነው እንግዲህ ፈረስ፣ በቅሎ እነዚህን አዳቅሎ ከመወለዱ በፊት ፈረሱ ስጋ ሰክቶ በጦር ላይ ይላል ወደ ላይ ሲያደርገው አሞራ ያችን ለመብላት ወደዚህ ወደ ታች መጣ። ያንን እያየች አሞራ እንደ አሞራ ክንፍ ያለው ጸነሰች ይላል ፈረሷ። በዚህ ጊዜ ሲወለድ ልክ እንደ አሞራ ክንፍ ያለው ፈረስ ሆኖ ተወለደ። ይሄንንም ፈረስ አሁንም በጦር ስጋ ሰክቶ በአሞራነቱ ስጋ ይበላል፣ በፈረስነቱ ደግሞ ምን ይበላል? ሳር ይበላል። እንግዲህ ይሄንን እግዚአብሔር ያደርጋል ነው የምንለው አይደለ? እሱም ተፈላስፎ ይሄንን አደረገ። ልክ ያዕቆብ ምን ያደርግ ነበረ? የላባን በጎች ሲጠብቅ ከበጎችህ ስጠኝ ሲለው ልዩ ምልክት ያለው ሽመልመልማ ወይም ደግሞ ዥንጉርጉር የሆነ ከተወለደ አንተ ውሰድ ብሎ ለያዕቆብ ቃል ገባለት ይላል። ለማመሳከር ነው። በዚህ ጊዜ ያዕቆብ እንጨት ቆርጦ እንጨቱን ልጦ በልጥ ይጠመጥመዋል። በሀገራችን አለ እኮ ታውቃላችሁ አይደል? ይሄ ምሻምሾ ስንል በገጠር አካባቢ ይሄ ዥንጉርጉር ነገር ሽመል አድርገን እሱን እየወረወርን ይሄ እንትን ላይ ምንድን ነው የሚባለው እንሰት ወይም ደግሞ ጉና የሚባል ነገር አለ። እኔ እንጃ የት አካባቢ እንደነበራቸው። እዛ ላይ እየሰካን ምሻምሾ እያልን እየወረወርን ይሄ የመቼ አካባቢ ነው? የጸሎተ ሐሙስ አካባቢ ታስታውሳላችሁ? ዳቦ እየዞሩ ልጆች የሚለምኑበት ያ እንደዛ እናዘጋጅ ነበረ። የዛ የያዕቆብ በትር አይነት ነው። ምናልባት ትዝ የሚላችሁ ካላችሁ ትዝ የሚለው አለ? Okay፣ ጎበዞች ናችሁ ማለት ነው። አንድ ነን ማለት ነው ባህላችን። ያዕቆብ በትሩን ልጥ ልጦ ልጥ ጠምጥሞ በእሳት ይለበልበዋል። እሳት የሚለበልበው ልጡ የሌለበት ቦታ ላይ ጥቁር ይሆናል። ከዛ በኋላ ልጡን ሲፈታው ሲያነሳው ከበትሩ ላይ ልጡ የነበረበት ምን ሆኖ ይቀራል? ነጭ ሆኖ ይቀራል። ስለዚህ ነጭና ጥቁር ይሆንና ሽመልማ ይሆናል። ያ ማለት ዥንጉርጉር ይሆናል ማለት ነው። ያንን እያሳየ በጎቹን ያስጠቃቸዋል። በጎቹም ይጸንሳሉ። ሲወልዱ በአጠቃላይ ዥንጉርጉር በጎችን ወለዱ ይላል መጽሐፍ ቅዱስ። ከዚህ በኋላ ያዕቆብ ሀብታም ሆነ በጥበቡ እግዚአብሔር አመላክቶ። እነዚህ በጎች ዥንጉርጉር ሆነው ተወለዱ። ልክ የዚህ ፈረስ ማወላለድ እንደዛ ማለት ነው። እና ስጋ እያበላ በጦር ጫፍ ላይ ሰክቶ ወደ ላይ ሲያሳየው ፈረሱ መብረር ይጀምራል። እንዲህ እያለ አሳደገው። የተወሰነ ቦታ እየሄደ ይመለሳል። የተወሰነ ቦታ እየሄደ ይመለሳል። ትልቅ ሲሆን ቀጥታ ስጋውን በጦር ጫፍ ላይ ሰክቶ እሷን እበላ በላ እያለ ወደ ላይ ሲያሳየው ወደ ላይ ሲሄድ ገነት ጋር ደረሰ ይላል።
በዚህ ጊዜ ዕፀ ሐረገ ወይን የተባለ እንጨት ላይ አስሮ ፈረሱን እርሱ ወደ ገነት ሊገባ ሲል ገነት ትጠበቅ ነበርና ከክርስቶስ ውጭ የሚከፍታት ማንም ስላልነበረ አዳም ከገነት ከወጣ በኋላ በአራት በእሳት ሰይፍ ትጠበቅ ነበር። ልክ እስክንድር ሊገባ ሲል በሩን የሚጠብቀው ሱራፊ የተባለ መልአክ የት ትሄዳለህ? አንተ ማነህ? አለው ይባላል። አዳም ነህን? ዳዊት ነህን? ሰለሞን ነህን? ብሎ ከደጋግ አባቶች ይጠቅስለታል። አይ አይደለውም አለው። እኔ እስክንድር ንጉሥ ነኝ፣ ፈላስፋው ጥበበኛው። ታዲያ ደጋግ አባቶች አበው ቅዱሳን ያልገቡባትን አንተ በፍልስፍና በጥበብ ልትገባባት ትፈልጋለህ ብሎ ያችን የእሳት ሰይፍ ቢያሳየው እርሱ ሩጦ ፈረሱ ላይ ደንግጦ ሲወጣ ፈረሱም ደንግጦ እንጨቱን ነቅሎ ገመዱንም ይዞ ወደ ታች መጣ። አሁንም ያንን የጦር ስጋ እያሳየው እዚሁ የመስቀሉ ገዳም ቦታ ላይ ወረደ። እንጨቱንም ትቶ እስክንድርም ወደሚሄድበት ቦታ ሄደ። ሐረገ ወይን የተባለው እንጨት ከየት መጣ ቢሉ በእንደዚህ አይነት መጥቶ ከዚህ ቦታ መጣና አደገ።
በዚህ ጊዜ ዕፀ ሐረገ ወይን የተባለ እንጨት ላይ በገመድ አስሮ ፈረሱን እሱ ወደ ገነት ሊገባ ሲል ገነት ትጠበቅ ነበርና ከክርስቶስ ደም ውጪ ሌላ የሚከፍታት ስላልነበረ ገነትን አዳም ከወጣ በኋላ አራት ልሳን ባላት ሰይፍ ይላል። አራት ልሳን ባላት የእሳት ሰይፍ ሱራፊ የተባለ መልአክ ያስጠብቃት ነበረ ገነትን። ልክ እስክንድር ሊገባ ሲል በሩን የሚጠብቀው ሱራፊ የተባለው መልአክ ወዴት ትሄዳለህ አንተ ማነህ አለው ይላል። እየሰማችሁኝ ነው? አዳም ነህን? ዳዊት ነህን?
ሰሎሞን ነህን ብሎ ከደጋጉ ሰዎች ይጠቅስለታል። አይ አደለሁም አለው። ታዲያ ማነህ ሲለው እኔ እስክንድር ንጉስ ነኝ፣ ፈላስፋው ጥበበኛው እስክንድር ንጉስ ነኝ። ታዲያ ታላላቆቹ አበው ቅዱሳን ያልገቡባትን አንተ በፍልስፍና በስጋዊ ጥበብ ልትገባባት ትፈልጋለህ ብሎ ያችን የሳይት ሰይፍ ቢያሳየው እሱ ሩጦ ፈረሱ ላይ ሲወጣ ደንግጦ፣ ፈረሱም ደንግጦ ገመዱን ነቅሎ እንጨቱንም ገመዱንም ይዞ ተመልሶ ወደ ታች መጣ። አሁንም ያንን ጦር ስጋው እንደተሰካ ወደ ታች እያሳየው እሱን እያየ ወደ ታች ወረደና እዚህ ቦታ ላይ ወደቀ ይላል። ወረደ። እንጨቱን እዚህ ቦታ ላይ ትቶ እስክንድርም ሄደ ወደሚሄድበት፣ እንጨቱ እዚህ ቦታ ላይ አደገ።
የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ሁለት ታሪክ ያለው ሲሆን አንደኛው የዕፀ ሐረገውን አመጣጥ ሲሆን ሁለተኛው ደግሞ ሎጥ ከሁለት ልጆቹ ልጅ ወልዷል። ማለት ዘርና ትርፍ ብለው ሰዶምና ገሞራ በተቃጠለበት ጊዜ አምስቱ ከተሞች ሰዶም፣ ገሞራ፣ አድያም፣ ሲባቦንና ሲባዮንና ሱባማ የተባሉ ከተሞች አብርሃም ድል የነሳቸው አምስቱ ኮሎዶጎሞር ድል ከተነሱ በኋላ ሎጥ እንዲተርፍ በአብርሃም በጃ የአብርሃም ያጎቱ ልጅ ስለሆነ ነገ ሲነጋጋ ሲጠባ ተነስተህ ከዚህ ከተማ ውጣ ብሎ የእግዚአብሔር መልአክ ነግሮት ስለነበረ ሚስቱን ከፊት ሁለት ልጆቹን ከመሃል እርሱ ከኋላ ሆነው ሲሄዱ ዙዋር ከተባለው ተራራ ሲደርሱ ከተማዋ ሲጠፋ የሎጥ ሚስት ምናኬር የዛ ከተማ ተወላጅ ስለሆነች እግዚአብሔር ባላየው ባላወቀው ፈርዶ አገሬን ገሞራ አደረገው ባዶ ብላ ሲቃጠል ከተማው ዘወር ብላ ስታይ የጨው ሐውልት ሆና ቀረች ይላል።
እንግዲህ ሐረገ ወይን የተባለው እንጨት ከየት መጣ የሚለው ታሪኩ ከገነት በእንደዚህ አይነት መልኩ መጥቶ እዚህ ቦታ ላይ በቀለና አደገ ይላል። ሁለት ታሪክ ነው ያለው። አንደኛው እጽ ይሄ ነው። ሁለተኛው ደግሞ ሎጥ ከልጆቹ ከሁለት ልጆቹ ልጅ ወልዷል ይላል። ታሪኩን ታውቁታላችሁ አይደል? የሎጥን ታሪክ። ዘርና ትርፍ ብለው ልጆቹ ሰዶምና ገሞራ በተቃጠለበት ጊዜ አምስት ከተሞች ሰዶም፣ ገሞራ፣ አዲያማ፣ ሲባዮን፣ ሱባማ የተባሉ አምስት ከተሞች አብርሃም ድል የነሳቸው አምስቱ ነገስተ ኮሎዶጎሞር የሚላቸው ድል ከተነሱ በኋላ ሎጥ እንዲተርፍ በአብርሃም ምልጃ የአብርሃም ያጎት ልጅ ስለሆነ ነገ ሲነጋጋ ሲጠባ ተነስተ ከዚህ ከተማ ውጣ ብሎ የእግዚአብሔር መልአክ ነግረውት ስለነበረ ቅዱሳን መላእክት እግዚአብሔር ተልከው ሎጥ ሚስቱን ሁለት ልጆቹን ሚስቱን ከፊት ሁለት ልጆቹን ከመሃል እሱ ከኋላ ሆነው ሲሄዱ ዙአር ወደ ተባለች ተራራ ከተማው ሲጠፋ የሎጥ ሚስት ምናኬር የዛ ከተማ ተወላጅ ስለሆነች እግዚአብሔር ባላየው ባላወቀው ፈርዶ አገሬ ገሞራን አደረገው ባዶ ብላ ሲቃጠል ከተማው ዘወር ብላ ስታይ የጨው ሐውልት ሆና ቀረች ይላል።
የእግዚአብሔር መልአክ ምን ብሏቸው ነበር? ዞራችሁ እንዳታዩ ከተማዋ ትጠፋለች። ዞር ብላችሁ ካያችሁ ልባችሁ ከሚጠፋው ከተማ ጋር ከሆነ እናንተም አብራችሁ ትጠፋላችሁ። ቀጥ ብላችሁ ሄዳችሁ እግዚአብሔር ያስቀመጠላችሁ ተራራ ላይ እረፉ ብሏቸው ነበር። እርሷ ግን አንጀቷ አልችል ብሎ ለወገኗ አዝላ የወገኖቿ ሞት አሳዝኗት ዞር ብላ አየች። ዞር ብላ ማየቷ ብቻ አይደለም እግዚአብሔርን አላዋቂ አደረገችው ይላል። ባላዋቂነቷ በእግዚአብሔር ላይ በመዘባበቷ ነው። ከፊት ለፊት የነበረችው የልጆቹ እናት የእርሱ ሚስት የጨው ሐውልት መሆኗን ሲያዩ እርሷን ያገኝ እኛንም ያገኝናል በማለት ቀጥ ብለው ዞዋር ከምትባለው ከተማ ላይ አርፈዋል። ከዛ አካባቢ ሁሉም ስለጠፋ ሁለት ልጆቹ ልጃገረድ የነበሩ ዘርና ትርፍ ከአባታችን ብለው ወይን አጠጥተው ከአባታቸው ጋር ተኙ። ሁለቱም ልጆች ወለዱ። የአንደኛዋ ልጅ ስሙ አሞን ይባላል። በአማን የተባለው የጆርዳን ስም የተመሰረተው በዚህ ስም ነው። ሁለተኛዋ የወለደችው ስሙ ሞዓብ ይባላል። ወይም ሞዓባውያን የሞዓብ ምድር የሚባለው ሎጥ ከልጅ በወለደው ስም ነው ማለት ነው።
ሎጥም ይህንን በማድረጉ አልቅሷል። ከአብርሃም ጋር መጥቷል። አብርሃምም ሎጥን ወደ እግዚአብሔር አማልዶታል። አብርሃምም እንዲህ አለው፣ እንጨቱን ለብልበህ ከዮርዳኖስ ውሃ እያመጣህ አጠጣው አለው። ተለብልቦ የደረቀው እንጨት ውሃ አጠጥተህ ከለመለመ እግዚአብሔር ይቅር እንዳለ ታውቃለህ ብሎታል። በመቅደሱ ውስጥም እንደገባን እናየዋለን። ሎጥም ከዮርዳኖስ ውሃ እየቀዳ እያጠጥቶ እንጨቱም ደረቀ፣ ጸደቀ፣ ለመለመ። እግዚአብሔር ይቅር እንዳለው አውቋል ማለት ነው። ሁለት እንጨቶች በዚሁ በመስቀሉ ቤተ መቅደስ Holy Cross Monastery፣ አንደኛው ከገነት የመጣው ዕፀ ሐረገወይንና ሁለተኛው ደግሞ ተለብልቦ የደረቀው እንጨት የሎጥ ጽድቅ ምልክት ሆኖ የለመለመው እንጨት ነው።
የእግዚአብሔር መልአክ ምን ብሏቸው ነበረ? ዙራችሁ እንዳታዩ ከተማዋ ትጠፋለች። ዙራችሁ ካያችሁ ልባችሁ ከሚጠፋው ከተማ ጋር ከሆነ እናንተም አብራችሁ ትጠፋላችሁ። ዙራችሁ ሳታዩ ቀጥ ብላችሁ ሂዳችሁ እግዚአብሔር ያስቀመጠላችሁ የመዳኛ ቦታ ተራራ ላይ እረፉ ብሏቸው ነበረ። እሷ ግን አንጀቷ አልችል ብሎ ለወገኗ አዝና የወገኖቿ ሞት አሳዝኗት ዞር ብላ አየች። ዞር ብላ ማየቷ አይደለም እግዚአብሔርን አላዋቂ ያደረገችው ይላል። ዞር ብላ በማየቷ ሳይሆን የጠፋችው እግዚአብሔር ባላየው ባላወቀው ፈርዶ ሀገሬ ገሞራን አደረገው ባዶ ብላ በእግዚአብሔር ላይ አላዋቂነቱን ተናግራ በመዘባበቷ ነው ይላል። ከዚህ በኋላ ሎጥ ሁለቱ ልጆቹን ይዞ ከፊት ያለችዋ ነች አይደል የጨው ሐውልት የሆነችው እናታቸው የእሱ ሚስቱ እሷን ያገኘ ያገኘናል ብለው ዞር ብለው ሲያዩ ሳዩ ቀጥ ብለው ዙአር የምትባል ከተማ ላይ ሂደው አርፈዋል። በዛም የሎጥ ልጆች አካባቢ በሙሉ ስለጠፋ ሁለቱ ሴት ልጆቹ ከወንድ ያልደረሱ ደናግል ልጃገረድ የነበሩ ዘር እናትርፍ ከአባታችን ብለው ወይን አጠጥተው ከአባታቸው ጋር ምን ሆኑ? ተኙ ይላል። ሁለቱም ሁለት ልጆች ወለዱ። የአንደኛዋ ልጅ ስሙ አሞን ይባል ነበረ። አማን የተባለው የጆርዳን ዋና ከተማ የተመሰረተው በዚህ ሰው ስም ነው፣ በሎጥ ልጅ ስም። ሁለተኛዋ ደግሞ የወለደችው ስሙ ማን ይባላል? ሞአብ ይባላል። ሞአብ ወይም ሞአባውያን፣ የሞአባውያን ምድር የሚባለው ሎጥ ከልጁ በወለደው ስም ነው ማለት ነው። ይሄንን ሲያደርግ አላበጀሁም ብሎ አልቅሷል። አብርሃም ጋር መጥቷል። አብርሃምም ሎጥን ወደ እግዚአብሔር አማልዶታል በጸሎቱ ይላል እና ምን አለው? እንጨቱን ለብልበህ እዚህ ቦታ ላይ ተክለህ ከዮርዳኖስ ውሃ እያመላለስህ አጠጣው። ተለብልቦ የደረቀው እንጨት አንተ ከዮርዳኖስ አምጥተህ በምታጠጣው ውሃ ከጸደቀ እግዚአብሔር ይቅር እንዳለ ታውቃለህ ብሎታል። ልክ ስንገባ እሱን እናየዋለን። ሎጥ እንግዲህ አስቡት፣ ከዚህ ዮርዳኖስ ርቀቱን አይታችሁታል። እየተመላለሰ ውሃ አጠጣ፣ እንጨቱም ጸደቀ፣ አደገ። በዚህም እግዚአብሔር ይቅር እንዳለው አውቋል ይላል። ሁለቱ እንጨቶች እዚህ ቦታ ላይ ነበሩ። አንደኛው ከገነት የወረደው ነው። አንደኛው ደግሞ ተለብልቦ ደርቆ ተተክሎ ውሃ እየጠጣ ያደገው ነው። በማን? በሎጥ አማካኝነት። ይህ እንግዲህ ሰፊና ትልቅ ታሪክ ያለበት ነው። ይሄኛው ቤተክርስቲያን የምታዩት በ327 ነው የተጀመረው። በአራተኛው century ወይም በአራተኛው መቶ ክፍለ ዘመን እሌኒ ንግስት ፈጽመዋለች፣ ጨርሰዋለች። ከዛን ጊዜ ጀምሮ የተለያዩ ጦርነቶች በሀገሪቷ ላይ ስለተደረጉ በተለይ በ12ኛው መቶ ክፍለ ዘመን የነበረው የመስቀላውያን ጦርነት ብዙ ነገሮችን አፈራርሶ እንደገና የተወሰነ ጥገና ተደርጎለታል ይላል እና የቦታው ስም Holy Cross Church ወይም የቅዱስ መስቀል ቤተ ክርስቲያን ገዳም ነው የሚባለው። Monastery of the Crosses የሚልም አለው። የቅዱስ መስቀል ገዳም ማለት ነው። ገዳምነቱ የግሪክ ኦርቶዶክስ ይዞታ ነው። ይህንን ታሪክ ነው እንግዲህ ገብተን እያንዳንዱን ቦታ የምንመለከተው። የመስቀሉ በረከት በሁላችንም ላይ ይደር።
አሜን።
የነበሩበት ነው። የቦታው ስም Holy ተብሎ ነው የሚጠራው። ምንድነው? ቅዱስ ማለት ነው። የተቀደሰ ቦታ ነው። እስራኤል ውስጥ ትልቅ ቦታ የምንለው ጎልጎታን ነው አይደለም? ጎልጎታን ትልቅ የምንለው ክርስቶስ ስለተሰቀለበት ነው አይደለም? ክርስቶስ የተሰቀለበት መስቀል ግን የተቆረጠው የት ነው? እዚህ ቦታ ላይ ነው። የመጣው እስከ የት ነው? ከገነት ነው። ስሙ ምን ይባላል? ዕፀ ሐረገ ወይን ይባላል። የኔ ስም ይጠፋቸዋል እንዴ?
የተወደዳችሁ የቤተ ቃና ቲዩብ ቤተሰቦች የዛሬው መርሃ ግብራችን እዚህ ላይ ተቋጨ። በክፍል 2 እስክንገናኝ በሰላም ሰንብቱ።